በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ እግዚአብሔር ቤተሰቦች፣ ዛሬ የምናየው ቅኝት ነው። ቅኝት ማለት በስርዓት የተቀናጀ የድምፆች ስብስብ ወይም ድርድር ነው። እንግዲህ በሀገራችን በኢትዮጵያ ያሬዳዊ የሆኑ እስካሁን ድረስ ቤተክርስቲያናችን የምትጠቀምባቸው ቅኝቶች በበገና ቅኝት ሶስት ናቸው። እነዚህም ሰላምታ፣ ዋኔን እና ቸርነት ተብለው ይጠራሉ። ከእነዚህ መካከል አንዱን ሰላምታ ቅኝትን አሁን እናያለን ማለት ነው። ሰላምታ ቅኝት እንዴት ይቃኛል የሚለውን ከ major ተነስተን እንመለከታለን ማለት ነው። ቅኝት ከመቃኘታችን በፊት መጀመሪያ ድምፁን ማጥናት አለብን። ምንድን ነው ሰላምታ የሚለው ቅኝት ሂደቱ ከየት ወደ የት ነው የሚለውን፣ ለምሳሌ ላ የሚል ካለ ከዛ ተነስቶ ከሁለት ወደ ሶስት፣ ከሶስት ወደ አንድ የሚጨምረውን ድምፅ፣ ሰላምታ ቅኝት በባህሪው ከሁለት ወደ ሶስት፣ ከሶስት ወደ አንድ፣ ከአንድ ወደ አምስት፣ ከአምስት ወደ አራት አንዳንድ ሙሉ tone ወይም አንዳንድ ሙሉ ድምፅ ነው እየጨመረ የሚሄደው። ስለዚህ አንዳንድ ሙሉ ድምፅ እየጨመርንበት እንሄዳለን ማለት ነው። ላ ካለ ቀጥሎ ላ ላ ላ ላ ላ ላ ላ ላ እያለ ይቀጥላል ማለት ነው። ስለዚህ ከዚህ ተነስተን ሁለት major ኣችን ይሄ ነው። ላ ላ፣ ከዚህ ተነስተን ላ ላ ላ እንዲህ አድርገን እንቃኛለን ማለት ነው። እሺ፣ ላ ላ ላ፣ ከዚህ ተነስተን ሁለት ሶስት እስኪ ሞክረው። ላ ላ ነው የሚላለው፣ ፈርሷል ማለት ነው። ስለዚህ ምን እናደርጋለን? ሶስት ትንሽ ጠበቅ እናደርገዋለን። ላ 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 ላ፣ ከዛ ወደ አንድ እንሄዳለን። ላ ላ ላ ላ ላ ላ ነው እያለ ያለው፣ በግማሽ ወርዷል። በግማሽ ትንሽ እንጨምርበታለን ማለት ነው። ላ ላ ላ ላ ላ ላ ላ ላ ላ እንተዋለን። ከዛ ወደ አምስት ቁጥር እንሄዳለን። ላ ላ ላ ላ ማለት አለበት። ላ አይልም። ስለዚህ ትንሽ እናጠብቀዋለን። ላ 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 ላ። ከዛ ደግሞ ወደ አራት ቁጥር እንሄዳለን። ላ ማለት አለበት። አራት ቁጥር ደግሞ ላ ላ ላ ነው እያለ ያለው። ስለዚህ ምን መሆን አለበት? ላ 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 ላ። ሰላምታ ቅኝት ሆኗል ማለት ነው። ሰላምታ ቅኝት መሆኑን የምናረጋግጠው መዝሙሩን ዘምረን፣ የሰላምታ ቅኝት መዝሙሮችን ስንዘምርበት በትክክል ከመጣልን እውነትም ሰላምታ ነው ብለን check ማድረግ እንችላለን። ላ ላ ላ ላ ላ ላ። እሺ፣ ለምሳሌ አሁን አባ ግራኝ ሞተ የወዲ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ ወይም ሰላም ለማርያም የሚለው መዝሙር ብንዘምርበት ሰላምታ ቅኝት ከሆነ፣ ቅኝቱ ሰላምታ ቅኝት ስለሆነ መምጣት አለበት ማለት ነው። የሆነ የዜማ መሰበር ካጋጠመው ቅኝቱ ትክክል አልነበረም ማለት ነው። ስለዚህ ቅኝቱ ትክክል ከሆነ መዝሙሩን በትክክል መዘመር መቻል አለብን። አባ ግራኝ ሞተ የወዲ ወዳጅ፣ አባ ግራኝ ሞተ የወዲ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ፣ እኔ መዩ ቱርክ ባይ የምሸሽ። ሰላም ለማርያም የአምላክ እናት፣ የአቤል የዋሃት የአዳም ሕይወት፣ ቤቴ በምልጃሽ መድኃኒቴ ነሽ። ሰላምታ ቅኝት ነው ማለት ነው። ሌላም ሰላምታ ቅኝት መዝሙሮችን ብንዘምርበት ለምሳሌ ዓለም ማረፊያ ናት መኖሪያ ገነት፣ ዓለም ማረፊያ ናት መኖሪያ ገነት፣ ሰላምታ ቅኝት ነው ማለት ነው። በትክክል ሰላምታ ቅኝት ቃኝተናል ማለት ነው። ቀጣይ ደግሞ ሌላውን ቅኝት ወይም ዋኔን ቅኝትን እንመለከታለን። ለዛሬው በዚሁ ይብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።